ሰላም ለእናንተ ይሁን ውድ የእግዚአብሔር ቤተሰቦች፣ እንኳን ደህና መጣችሁ። ደህና ናችሁ ወይ? ክብር ለጌታ ኢየሱስ ይሁን። ዛሬ ደግሞ እንደተለመደው የእግዚአብሔር ቃል እንሰብካለን፣ እናስተምራለን። በእግዚአብሔር ጸጋ አብራችሁ ደግሞ የምትካፈሉ እህቶቼና ወንድሞቼ በዓለም ዙሪያ ያላችሁ ሰላማችሁ እንዲበዛ፣ እረፍታችሁ እንዲበዛ፣ ጸጋችሁ እንዲያድግ፣ በውስጣችሁ ያለው ቅባት፣ በውስጣችሁ ያለው ጽንስ እንዲያድግ፣ እንደገና ደግሞ እግዚአብሔር ራእያችሁ እንዲያሰፋ፣ እግዚአብሔር ዓይናችሁ እንዲከፍት፣ እግዚአብሔር ከቃሉ ገበታ ውስጥ እግዚአብሔር ያስተምረናል። በቃሉ ደግሞ እግዚአብሔር ይገኛል። እግዚአብሔር ኃይልን ይሰጠናል። እግዚአብሔር ቃሉን ይልካል። እግዚአብሔር ቃሉ ደግሞ ጉልበት ይሰጠናል። የእግዚአብሔር ስም የተባረከ ይሁን። ዛሬ አንድ ቃል አካፍላችኋለሁ። እግዚአብሔር ከኛ ጋር ነው። አጭር ነው፣ በጣም ረዥም አይደለም፣ ግን አዋጅን በአዋጅ እንሽራለን። ዛሬ እንጸልያለን። በእናንተ ሕይወት ላይ፣ በእናንተ አገልግሎት ላይ የቆመ ተራራ ሁሉ ይፈርሳል። መጽሐፍ ሲናገር ዘሩባቤል ፊት የቆምክ ታላቅ ተራራ አንተ ምንድን ነህ? በአንቺ ፊት፣ በአንተ ፊት ስምህን ይጥራ፣ እነሆ ደላላ ይሆናል ብሎ እግዚአብሔር ዛሬ ይናገረዋል። ለችግርህ መልስ አለው እግዚአብሔር። ለመከራህ እግዚአብሔር መልስ አለው። ለመከራህ እግዚአብሔር የሚያወጣ ጉልበት አለው። እግዚአብሔር ለችግርህ ለፈተናህ መውጫ አለው። እግዚአብሔር ዛሬ ተስፋ ከቆረጥክበት፣ ተስፋ ከቆረጥሽበት የሚያወጣ እግዚአብሔር እነሆ ሕያው አምላክ አለ። ዛሬ ቃል አለው እግዚአብሔር። እነሆ አልደከመም። እግዚአብሔር አላረጀም። እግዚአብሔር ሕያው ነው። እግዚአብሔር አልሞተም። እግዚአብሔር ለዘላለም ይኖራል። እግዚአብሔር በዙፋኑ ለዘላለም ይኖራል። ደምቆ ይኖራል። ከብሮ ይኖራል። ለዘላለም በዙፋኑ የሚኖር አባትህ ሕያው ነው። እነሆ ጋሻህ፣ እነሆ መከታ የሆነ ረዳትህ፣ ሰማይ ምድር ሁሉ የዘረጋ አምላክ ነው። ሁሉን በሁሉ ነው። ሁሉ በሁሉ ነው። በሁሉ ቦታ ይገኛል። ሁሉም ማድረግ ይችላል። ስልጣን አለው። በስልጣን ቃሉ ሁሉን ደግፎ አለ። ዛሬም ሕያው ነው። አለቆች አይደሉም። በዚህ ምድር ላይ ያሉ እነሆ ሳይንቲስቶች አይደሉም እችን ፕላኔት የያዟት። እነሆ የዚህ ምድር እነሆ አዋቂዎች፣ ባለጠጎች ወይም ደግሞ ገዢዎች አይደሉም። ነገር ግን empty ናቸው። እንኳን ይቅርና ኮሮና ቫይረስን 19ን ሊቆጣጠሩት አልቻሉም። እስከ ዋይት ሀውስ እንኳን ገብቶ እግዚአብሔር እዛ ውስጥ ነካቸው። አዎ፣ የእግዚአብሔር ፍርድ ነው። ይሄ ሁሉ የምናየው የእግዚአብሔር ፍርድ ነው። አንዳንድ እግዚአብሔር ምሕረት እጆችን ሲዘረጋ፣ የእግዚአብሔር ምሕረት እነሆ ከአንድ ሀገር ላይ፣ ከአንድ እነሆ እግዚአብሔር ከአንድ ግለሰብ ላይ፣ ከአንድ ከተማ ላይ፣ ከአንድ ሀገር ላይ እጁን ሲያነሳ፣ የምሕረት እጁን የጥበቃ እጁን ሲያነሳ መናፍስቶች እነሆ በሰው ልጆች ላይ ክፋትን ይዘራሉ። እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ይላል። እግዚአብሔር እየተናገረ ካልሰሙ፣ ወንጌል እየተሰበከ ከቀለዱ፣ እግዚአብሔር ወገኖቼ ቃሉን ያጽናል። እግዚአብሔር በጽድቅ ይፈርዳል። እግዚአብሔር ታላቅ አምላክ፣ የሚያስፈራ አምላክ ነው። ልንፈራው ልናከብረው ይገባናል። ለዚህ ነው እግዚአብሔር በዚህ ዘመን ፍጻሜ እግዚአብሔር በእኛ ይናገራል፣ በልጆቹ ይናገራል። እነሆ በልጁ እንደተናገረ ዛሬም በእኛ ይናገራል፣ በመንፈሱ ይናገራል። ዛሬ አንተን ሊያቆምህ፣ አንቺን ሊያቆምህ እግዚአብሔር መጥቷል። ወደ ቤትህ መጥቷል። ትዳርን ሊያቆምህ፣ ህይወትን ሊያቆምህ፣ አገልግሎትን ሊያበረታ እግዚአብሔር እንደገና ዳግመኛ ይመጣል ወደ አንተ። ሃሌሉያ። ጌታ ኢየሱስ ክርስቶስ ክብሩን የገለጠው በቃና ዘገሊላ በዛም ሰርግ በተጠራበት ጊዜ ሐዋርያቶችን ወይም ደቀ መዛሙርቶችን ይዟቸው ሄዶ ነበር፣ 12ቱን። ከዛም እናቱንም አብራ ነበረች። በዛም ተጠርተው ነበረ፣ ማርያም ማለት ነው። በዛም ሂዳ እና እያለ ነገሩ ምን አረገ? ሁሉም ነገር አለቀ። ሁሉ ነገር ባለቀ ኢየሱስ ካለ ሁሉ ይሞላል። ሃሌሉያ። ነገሩ ባለቀ ጊዜ እነሆ ከጌታ ዘንድ እነሆ የተቀባ ስለሆነ፣ ስለምታውቅ፣ የወለደችው እሷ ስለሆነ በስጋ ግን ከእግዚአብሔር ዘንድ የተቀባና ከእግዚአብሔር ዘንድ ያለው ሁሉ ስለሚሆን፣ እግዚአብሔር ራሱ ስለሆነ፣ ሃሌሉያ፣ አመነች። አይገርምም? የእግዚአብሔር ክብር እንኳን እንደሚመጣ፣ revival ኡ እንደሚጀምር፣ ቅባቱ አሁን manifest እንደሚያደርግ የጌታን ቅባት እሷ በመንፈስ እንኳን ተረድታለች። እንዴት መታደል ነው! ዓይኗ የተከፈተላት እና ትጠብቀው ነበር ይላል። ትጠብቀው ነበር፣ የሚናገረው ሁሉ ትጠብቀው ነበር። አንድ ቀን ጠብቃ ጠብቃ ግን እዚህ ግን አልቻለችም። እነሆ ሁሉ ነገር አልቋል። እነሆ ወይን ጠጁ አልቋል። ሰዎቹ ባዶ የመጡት በሙሉ የተጋበዙት ሁሉ እነሆ ስቀው ሊሄዱ ነው። ተረት ሊሆን ነው ይሄ ሰርግ። እነሆ ባልና ሚስቱ ጉድ ሊሆኑ ነው። ሙሽራና ሙሽሪት ጉድ ሊሆኑ ነው። እኔ የሰበሰቡትን ሕዝብ ሁሉ ሳያጠጡት ወይም ደግሞ ሁሉ ነገር ሳይሟላ ከንቱ ሊሄድ ነው። አንድ ሰርግ ተጠርቼ በሚሄድበት ጊዜ ምግቡና ወጡ አለቀ። እንዴት ያሳፍራል! እንዴት ያሳፍራል! ሰው ቁጭ ብሎ እንዴት አያስብም? ለመጣው ሰው ቁጭ ብሎ calculate ሰርቶ እኮ ማድረግ ነው። ካልሆነም ደግሞ የተወሰኑ ሰዎችን ጠርቶ መጨረስ ይቻላል። አቅም አለን እኮ ሁላችንም። ሁሉም አንድ አይደለም። የዛ ወንድሜ ሰርግ ከእኔ ጋር ይሁን ብዬ ልፎክር አይገባኝም። ክብሩ ለጌታ ይሁን፣ ክብር ለኢየሱስ። ሁላችንም በተሰጠን ነገር ነው፣ በኃላፊነት ነገር ነው፣ በታማኝነት ነው፣ በተሰጠን ነገር ነው ወገኖቼ ሆይ ልናገለግል እግዚአብሔር ሰዎችን ልናገለግል የሚፈልገው። ክብር ለጌታ ይሁን። ምን ታማኝ ነው እና በትንሹ የታመነ በብዙ ይሾማል ይላል። ስለዚህ እግዚአብሔር በሰጠን ነገር ላይ ልናደርገው ይገባናል። ስለዚህ ሃሌሉያ ጌታ ኢየሱስ ክርስቶስ እነሆ በቃና ዘገሊላ ስለተገኘ ሃሌሉያ እነሆ ኢየሱስ ክርስቶስ እነሆ አንተ በቃ ውሃ ወይን ጠጅ እኮ አልቆባቸዋል፣ ወይን ጠጅ እኮ አልቆባቸዋል። 10 ጊዜ አልቆ አልቋል አልቋል የሚል ቋንቋ እግዚአብሔር አይወድም። ስለዚህ ሁሉ አለ እንጂ ሃሌሉያ ሁሉ የሞላ ነው እንጂ ኢየሱስ ጌታ ነው። እነሆ አንቺ ሴት እነሆ ጊዜ ገና አልደረሰም አላት ጌታ ኢየሱስ። እነሆ ጊዜ ገና አልደረሰም። ምክንያቱም የአባቱን ፈቃድ፣ የአባቱን ሐሳብ፣ የአባቱን ነገር ለማድረግ ነው የመጣ ወደዚህ ምድር። ስለዚህ የሰውን ፈቃድ አይደለም ሊያደርገው የመጣ። ነገር ግን በመንፈስ ያየችው ምንድን ነው? ቅባቱ መጥቶ መጥቶ አሁን ዳር ደርሷል። ሃሌሉያ ሊሞላ ያንተ ነገር ያንቺ ነገር ሞልቶ ሊወጣ ሃሌሉያ ባለበት ጊዜ እግዚአብሔር ነቢያቶችን ይልካል። አሁን ሰዓቱ ነው ይላል። አሁን ነው ቀኑ፣ አሁን ነው ጠላትን የምትመታበት አለችው እኮ ዲቦራ። ትዝ ይላችኋል ለባርቅ አሁን ነው ዛሬ ነው አለች። በዛን ሰዓት ሲወጣ እግዚአብሔር እንዳለው እውነትም እግዚአብሔር የነቢያቱን ቃል አጸና። እነሆ በዛን ቀን ነው እነዛ የመጡትን እነሆ ጠላቶችን ሁሉ ድል ነሳቸው። በቄሮስ በዛ ወንዝ ወስዶ ምን አደረገ? አረዳቸው ይላል ጠላቶቹን። ለእስራኤል ድል ሆነ። የጌታ ስም የተባረከ ይሁን። ሃሌሉያ። ማርያም አይተዋለች። ስለዚህ እነሆ አለች፣ እነሆ አለች፣ የሚላችሁን ሁሉ አድርጉ፣ የሚላችሁን ሁሉ አድርጉ። እንዴት መታደል ነው! ዛሬ የኦርቶዶክስ ወንድሞቼ እና እህቶቼ ኢየሱስ ክርስቶስ የሚለውን ብታደርጉ እውነትና ሕይወት እነሆ መንገድ ኢየሱስ ነው። ከሱ በስተቀር ሌላ አማላጅ ሌላ ጌታ የለም። እውነት እላችኋለሁ ዛሬ እሱን ብታምኑ ትድናላችሁ። ሌላ አዳኝ የለም። ማርያም እኮ የምታድን ቢሆን እነሆ በሞተችልን፣ ግን አትሞትም። ለምን ብትሉ አንዴ እንደኛ ሞታ እነሆ ሕያው ሆና በሰማይ እነሆ በክብር ውስጥ አለች። አታማልድም። በሕይወት እያለች ታማልድ ነበር። ዛሬ ግን የሚያማልድልን በሕያው በእግዚአብሔርና በሰው መካከል እነሆ ሕያው የሆነ ያልሞተ ሕያው የሆነ ፖራ ፓካራ አማላጃችን ክርስቶስ ኢየሱስ ብቻ ነው። ከሱ ውጭ ሌላ የለም። ደም ያፈሰሰልን ማንም መልአክ የለም። ማንም ቅዱሳን የለም። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ነው ለአንተ ደሙን ያፈሰሰው። ሃሌሉያ! የእግዚአብሔር በግ ዝም ብሎ አይደለም ደም የመጣው። በግ ሳይታረድ እንዴት ደም ይመጣል? ስለዚህ ነው ሃሌሉያ፣ ይሄ ደም ያንተን ኃጢአት ያንቺን ኃጢአት ሊያስተስርይ መስቀል ላይ እነሆ ተፈጸመ አለ ኢየሱስ። ደሙ ከፈሰሰ ሕይወቱን ከሰጠ በኋላ ተፈጸመ። የኔና ያንተ ጉዳይ ተፈጸመ። የአንቺ ጉዳይ ተፈጸመ። በሰማይና በምድር ላይ ተዘግቶ የነበረው ሰማይ ተከፈተ። እነሆ ሕጉ፣ እነሆ ቁጣው፣ ፍርዱ ሁሉ ተፈጸመ። እነሆ አሁን አዲስ ኪዳን ሆነ። እነሆ ምሕረት ሆነ። እነሆ ኪዳን መጣ። ከእግዚአብሔር ዘንድ ምሕረት አገኘ። ኢየሱስ ክርስቶስ ጌታ ነው። ዛሬ በዚህ መንፈስ ሁኜ ብጨርሰው እንዲሁም ደስ ይለኛል። ሃሌሉያ። ዛሬ ግን እናገራለሁ። እግዚአብሔር ዛሬ ወደ እናንተ ይመጣል። ዛሬ ወደ አንቺ ይመጣል። ዛሬ ወደ አንተ ይመጣል። የኔ ወንድም ዛሬ ሊመጣ ሊጎበኝ እግዚአብሔር ይፈልጋል። ከእግዚአብሔር ጋር ተጣብቀህ ትኖራለህ። ከእግዚአብሔር ጋር ተጣበቁ። ከእግዚአብሔር ጋር መጣበቅ ምን ማለት ነው? በቃሉ፣ በጸሎት፣ እነሆ በጾም በጸሎት፣ እነሆ በእግዚአብሔር ፊት እንሁን። ሁላችን ወደ እግዚአብሔር እንጮህ። ለሕይወታችን፣ ለቤታችን፣ ለልጆቻችን፣ ለከተማችን፣ ለሀገራችን እንጸልይ፣ እንማልድ። ወንድሞቼ እናቶቼ ትውልድን ማስመለጥ ትችላለህ፣ ትችላለህ፣ ትችያለሽ፣ ትችላለህ፣ እንችላለን። ሃሌሉያ! ይቻላል። ካሌብ አለ ይቻላል አለ። ማዳን ይችላል እግዚአብሔር ማዳን ይችላል። እናንተ ወንድሞቼ ወይ እነሆ ሽንፈት አታውሩ። እግዚአብሔር ከግብፅ ምድር ከባርነት እንኳን አውጥቶ ባህር እንኳን አሻግሮ ሲያመጣን እንዴት ታምራቱን እንዴት አታምኑ እንዴ? በምድረ በዳ መናን እያበላ በምድረ በዳ ላይ 40 ዓመት እየመገበ እንዴት አሁን አልገባም ትላለህ? አረ ይቻላል። አረ እግዚአብሔር ይችላል። አረ እግዚአብሔር ያደርጋል። አረ እግዚአብሔር ይችልልሻል። አረ እግዚአብሔር ያስገባል። ጠላቶች ምንድን ነው በሱ ፊት? ጠላቶቹ እኮ በፊቱ እሚንት ናቸው። እነሆ እሚንት ናቸው። እግዚአብሔር ታላቅ ነው አለው ካሌብ። ማሸነፍ እንችላለን። በልቤ የነበረውን አለ ኢያሱን ሲነግረው ከ45 ዓመት በኋላ እነሆ የእግዚአብሔር ሰው በዛን ዘመን በቃዴስ በርኔ እነሆ የእግዚአብሔር ሰው ሙሴ ነቢዩ ሙሴ በላከ ጊዜ እነሆ በልቤ የነበረውን ቃል ተናገርኩ። እሱም ደግሞ ምንድን ነበረ? ሃሌሉያ! እነሆ እንችላለን የሚል ነበረ። እንችላለን የሚል መንፈስ ነበረው። ያ የእግዚአብሔር መንፈስ መልእክት ነው። ያ የእግዚአብሔር ትንቢቱ መልእክት ነው። እንችላለን፣ እንወርሳለን። ለምን? ለአባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ የተናገረው እግዚአብሔር አልዋሸም። የተናገረው እግዚአብሔር ቃሉን አጽንቷል። ዛሬ በእኔና በአንተ ላይ እግዚአብሔር እንኳን እየተነጋገርን የሄድንበትን ያንን ኤናቃውያን፣ ያንን አቡሳውያን፣ ያንን ሞራውያን፣ ያንን የጨለማን ኃይል ጉልበቱን እግዚአብሔር ይመታዋል አለ። የኢየሱስ ክርስቶስ ጌታ ነው። ከዚህ የተነሳ ማሸነፍ እንችላለን። አንሰማም አለ። ጉባኤ የሚያወራው አንሰማም።
እነሆ እነዚህ የሚያወሩትን መንደርተኞችን የመንደር ወሬ አንሰማም። ሁኔታ የሚያወራውን አንሰማም፣ አናምንም። እነሆ ጋዜጠኞች የሚያወሩትን አናምንም፣ አንሰማም። የምናምነው ግን የሰማይን። አዎ፣ አሁን እንደምታይ 85 ዓመት ዕድሜ ነኝ። አልመስልም አይደል? አዎ፣ ግን ዛሬ በውስጤ ያለው ቅባት ሃሌሉያ ስላለ ዛሬ 45ቱን እነሆ ቀንሰውና 40 ዓመት ጎልማሳ ሆኛለሁ። ይገርምሃል። በመንፈስ ነው የምልህ። ሃሌሉያ። ዛሬ ጌታን የተቀበልኩት 40 ዓመት 30 ዓመት ሊሆን ይችላል። ዛሬ ግን እንደ አዲስ ክርስቲያን መሆን እችላለሁ። ለምን? ቅባቱ ነው የሚያለመልመኝ። ሃሌሉያ። በሽምግልና ዘይቱን ምን ያደርጋል? ያለመልመሃል ይላል። እድሜ በዘይት እነሆ ጉልበትህ እነሆ እንደ አሴር እግሮች በዘይት ይጠልቃሉ። ጫማ ብረትና ናስ ይሆናል። እንዲህ ኃይልህ ደግሞ እድሜ በጨመረ ቁጥር ኃይልህ ይታደሳል። ኃይልህ እየጨመረ ይሄዳል። ቅባት እየጨመረ increase ያደርጋል አለ። ስለዚህ አምናለሁ አለ ካሌብ። ኢያሱ ሰማውና ባረከው ይላል። ስለዚህ ስጠኝ አለ። ሁሉ ሰው ርስቱን ወስዷል። አዎ ሁሉ ርስቱን ወስዷል። እኔ ነኝ ያልወሰድኩት፣ ግን ስጠኝ አለ። ለምን? የፈሯት የደነገጧት ድሮም እንኳን ያልፈለጓት ምንድን ነው? ኤናቃውያን ረዣዥሞች ናቸው፣ ጠላቶቻችን ብርቶች ናቸው፣ ይውጡናል፣ እኛ በእነሱ ፊት አንበጣ ነን። አዎ አንበጣ ሆነህ ትቀራለህ ብሎ እግዚአብሔር ተናግሮባቸው እዛ ወንድሞቼ እዛ ምድር ላይ ቀሯል። ባለማመናቸው እዛ ቀሯል። እኔ በእምነት በህይወት አለዋል። 45 ዓመት እየጠበኩ ተስፋውን፣ አሁን ግን ሰዓቱ ነዋል። አሁን ተስፋው ይፈጸማል። ተስፋ በሞላ ጊዜ እግዚአብሔር አሰበ። ማንን አሰበ ይላል? እነሆ እግዚአብሔር ሳባን አሰበ፣ እነሆ ሳራን አሰባት ይላል። እግዚአብሔር አብርሃምን አሰበው። በ100 ዓመት ሽምግልና እግዚአብሔር ወንድ ልጅ ሰጠው። በቤቱ ላይ ሐዘን ነበር ለብዙ ዘመን። እግዚአብሔር ሳቅ በሳቅ፣ እግዚአብሔር ደስታ በደስታ። ዛሬ እረፍት ይሆናል በአንተ ቤት፣ እረፍት ይሆናል በልጆች፣ እረፍት ይሆናል በባለቤት። እነሆ ቋንቋችሁን ያደባለቀ በኢየሱስ ክርስቶስም ዛሬ መተዋለሁ። የጨለማው ኃይል ልጆቹን ልቀቅ፣ ወንድሞቼን ልቀቅ፣ እህቶቼን ልቀቅ። በኢየሱስ አንተ በሽታ አዛለሁ። በኢየሱስ ክርስቶስ ስምና ስልጣን ለቃቸው ውጣ። Depression ለቃቸው ውጣ። ሐዘን በኢየሱስም ብቸኝነት፣ እነሆ ባዶነት በኢየሱስም ከወንድሞቼ ከእህቶቼ ለቀ ውጣ። በኢየሱስ ዘሮቼን ልቀቅ። ኢትዮጵያን ኤርትራ ልቀቅ። በጌታ በኢየሱስ መሪዎችን ልቀቅ። የቡድን መሪዎችን ባለስልጣኖችን ለቀ ውጣ። አንተ አውሬ ዛሬ አስተፋሃለሁ። አዋጅን በአዋጅ ሽራለሁ። In the name of Jesus ሃሌሉያ። ለምን? እግዚአብሔር ከኛ ጋር አለ አለ። ይሄን ተራራማ ሀገር ስጠኝ፣ ኤናቃውያን ሞልተውታል፣ እኔ ሄጄ ገብቼ አሳደዳቸዋለሁ አለ። ለምን? እግዚአብሔር እንደተናገረኝ ከኔ ጋር ይሆናል። እግዚአብሔር ከኔ ጋር ከሆነ አሸንፋለሁ ነው። ከአንተ ጋር ከሆነ እኮ እግዚአብሔር ከአንቺ ጋር ከሆነ የሚቋቋምሽ የለም። መጽሐፉ እንደዛ ነው የሚለው። ሃሌሉያ። በእድሜ ዘመን የሚቋቋምህ የለም አለው ለኢያሱ። ከሙሴ ጋር እንደነበርኩ my presence እነሆ እግዚአብሔር ከሙሴ ጋር ነበርኩ። Past tense already ሞቷል አለ። ባሪያዬ ሙሴ ሞቷል። Already ለሞተ ነገር አታስበው። አሁን አዲስ ወይም በህይወት ላለ ሰው እግዚአብሔር እኔ ከአንተ ጋር ነኝ። እግዚአብሔር አይሞትማ። ሰው ቢሞት፣ አገልጋይ ቢሄድ እግዚአብሔር አላ። ወዳጅ ቢሄድ እግዚአብሔር አላ። ገንዘብ ቢጠፋ እግዚአብሔር አላ። ያለው የታሰበው ባይሆን እግዚአብሔር አላ። እግዚአብሔር ባዶ ሸለቆ ቢሆን አረ ሙላት አለ። ሃሌሉያ። እነሆ ሲኦል የሚመስል ቢሆን አገሩ፣ ምድሩ፣ ኢኮኖሚ እግዚአብሔር አለ። ሃሌሉያ። እግዚአብሔር ካለ እግዚአብሔር ይመግብሃል። እግዚአብሔር ካለ እግዚአብሔር ያጠጣሃል። እግዚአብሔር ካለ እግዚአብሔር ያለብስሃል። እግዚአብሔር ካለ እግዚአብሔር ይድርሃል። እግዚአብሔር ካለ እግዚአብሔር ይፈውስሃል። እግዚአብሔር ካለ እግዚአብሔር ያሻግርሃል። እግዚአብሔር ካለ እግዚአብሔር ይቀባሃል። እግዚአብሔር ካለ እግዚአብሔር ያወጣሃል። እግዚአብሔር ካለ እግዚአብሔር ያስብሃል። ዛሬ ቃሉ መጥቶልሃል ወደ አንተ ወዳጅ። ትችላለህ ከእግዚአብሔር ጋር፣ ትችያለሽ ከአምላክሽ ጋር። ይቻላል፣ ይቻላል። ስለዚህ ካሌብ ያንን ተራራማ ሀገር ወረሰ፣ ገባና ኤናቃውያኖችን መታ። እንዲያውም አንድ በቃ እንደው በቃ እኔ ልጅ አለችኝ አንዲት አካሳ የምትባል፣ ስለዚህ ይሄን አሞራውያን ይሄን ታላቅ የሆነ ግዙፍ የሆነውን መጥቶ ወሮ ለሚሄድ ነው ጄኔራል አደርገዋለሁ፣ ልጄንም እድርለታለሁ። ሃሌሉያ። ከዛ በኋላ የወንድሙ ልጅ አንድ ጎቶልያን መጣና መታቸው ይላል። ከዛ በኋላ አካሳን አጋባው ይላል። ሃሌሉያ። ለጀግና ጀግና ያስፈልገዋል። ፓራማጎ ለተቀባ የተቀባ ሰው ነው የሚያስፈልገው። አዎ ዝም ብሎ ልፍስፍስ የሆነ ምድር ምድር የሚል ሳይሆን፣ ውሃ ውሃ የሚሸት ህይወት ሳይሆን፣ ንግግራችን ውሃ ውሃ ሳይሆን፣ ነገር ግን ህይወት ያለበት የእግዚአብሔር ቃል ያለበት ሰው ከእግዚአብሔር ቃል ጋር ነው እድል ፈንታው። ክብር ለኢየሱስ። በትዳርም ቢሆን በአገልግሎትም ቢሆን አብሮ ለመሄድም ቢሆን በቃል ኪዳን አብሮ ተያይዞ ይሄ ምድር ወንጌል ለመስበክ በእምነት በ team ሃሌሉያ። ካሌብ ማንን እግዚአብሔር አለው ለጌዲዮን፣ እነሆ በጉልበታቸው እነሆ ውሃቸውን የሚጠጡ እነሆ በእጆቻቸው ውሃ የሚጠጡትን ሰዎች ለአንተ አደርጋለሁ።
ወታደሮች እነዚህም በሙሉ ውሰድልኛል። ወደ 23,000 ተመለሱ ይላል። የፈራ የደነገጠ ይመለስ ብሎ እግዚአብሔር ተናገረ። ሃሌሉያ! እግዚአብሔር ዛሬ ይፈልጋል። የደፈረ የእምነት ሰው፣ የጽድቅ ሰው፣ አሸንፋለሁ የሚል፣ ከእግዚአብሔር ጋር እወርሳለሁ የሚል፣ እግዚአብሔር የሰጠኝ ተስፋ በሀገሬ ላይ ይሆናል የሚል፣ ለምድሬ ለኢትዮጵያ መድኃኒት ይሆናል። ለኢትዮጵያ ለኤርትራ ፈውስ ይሆናል። ለአፍሪካ ፈውስ፣ ለ North America፣ ለላቲን አሜሪካ፣ ለኤዥያ፣ ለአውስትራሊያ፣ ለኒውዚላንድ፣ እግዚአብሔር ለመላው ዓለም እግዚአብሔር መድኃኒት ያደርግሃል፣ መድኃኒት ያደርግሻል። ዝም ብዬ አይደለም የማወራው። እግዚአብሔር ይችላል ይችላል ብዬ ነው የማወራው። እግዚአብሔር ይችላል። አንድ ዳዊት ተገኘ። የማንም ልብ አይዛል አይጥፋ። ለምን በአንድ ጎልያድ፣ በአንድ ጎልያድ ከተማው እንዴት ይናወጣል? እንዴት ከተማው በፍርሃት ይርዳል? እንዴት ባለስልጣኖች፣ እንዴት የኔ ታላላቅ ወንድሞች ሶስቱ እንዴት ልባቸው፣ እንዴት የተቀባው እነሆ ሳኦል ልቡ ይቀልጣል? ተቀብተ እንዴት ልብ ይፈራል? እንዴት ትደነግጣለህ? እግዚአብሔር ከአንተ ጋር ከሆነ ታሸንፋለህ። ሰበካቸው። ከበረሃ መጥቶ ሰበካቸው። ከአርማጭሆ መጥቼ ነው የምሰብካቸው። ኢየሱስ ክርስቶስ ጌታ ነው። ይሄ ከተማ ልጅ አይደለሁ፣ የገጠር ልጅ ነኝ። ግን ኢየሱስ ክርስቶስ ከኔ ጋር አለ። አሸንፋለሁ፣ እችላለሁ። ያልኩት ሁሉ ሆኖልኛል። ከዚህም በበላይ ደግሞ አያለሁ። ለምን? ጌታ ቃል ሰጥቶኛል። ቃል ሰጥቶኛል። ምን የሚል ቃል? ሃሌሉያ! በእኔ የሚያምን መጽሐፍ፣ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚህም የሚበልጥ ያደርጋል። Wow! ገና ብዙ ነገር እደራደረዋለሁ። ገና ብዙ ነገር እነሆ በእምነት እነሆ በአምላኬ በእግዚአብሔር ፊት እደፍራለሁ፣ እወጣለሁ፣ እገባለሁ። ለምድሬ ብቻ አይደለም፣ ለአፍሪካ ብቻ አይደለም፣ ለኤዥያ ብቻ አይደለም፣ ለመላው ዓለም ሃሌሉያ! መድኃኒት ስሜ መብራቱ ነው። መብራት የነበር መብራቱ ብየዋል። ለሁሉም ነው እንጂ ለግል አይደለም። ሃሌሉያ! ያንተ ታሪክ፣ ያንተ ስም ይለወጣል። ያንተ ህይወት ይለወጣል። ያንተ አገልግሎት ሲለወጥ እግዚአብሔር ለብዙዎች ቆርሶ ይሰጣቸዋል። በእናንተ ዘንድ ምን አለ አለ ጌታ ኢየሱስ። ሁለት ዓሣና አምስት እንጀራ አምጡታል። ይበቃል። 5,000 እኮ ናቸው። እንዴት ይበቃል? ይበቃል። ሃሌሉያ! ይሄ ለእነዚህ ሁሉ ይበቃል አለው ፊልጶስን። አረ ብዙ ነው አለ። እነዚህ ሰዎች ብዙ ናቸው፣ ግን ትንሽ ናቸው። እንደው አንተ ትችላለህ ብሎ አመጥቶ በእጁ ሰጠው። አንድ ብላቴና ተገኘ። በዛ ብላቴና እጅ የነበረውን ሃሌሉያ ሁለት ዓሣና አምስት እንጀራ ትበላለህ፣ ትጠግባለህ። 12 ሞሰብ ተረፈ፣ አምጣው አለ። ለታሪክ ይጻፋል ኢየሱስ። ሃሌሉያ! በአንተ ውስጥ ያለው እኮ መሲሁ ነው። በአንቺ ውስጥ ያለው እኮ መሲሁ ነው። የሚችል ነው። ትንሹን ብዙ ማድረግ የሚችል ስለበዛ አይደለም። ነገር ግን እግዚአብሔር ስላለበት እግዚአብሔር ባዶ ማድጋውን ማሰሮ ይሞላዋል። እግዚአብሔር በባዶ ማሰሮው እግዚአብሔር ዘይት ይሞላል። እግዚአብሔር በባዶ ነገሩ ሁሉ ላይ እነሆ እግዚአብሔር ዱቄትን ይሞላል። የ3 ዓመት ተኩል እነሆ ባጀትን እግዚአብሔር ኤልያስ በቃሉ እኮ ነው። አንዲት እኮ ትንሽ አንዲት ጥቦኛ ማለት አንዲት ቂጣ ጋግሬ እኔና ልጄ በልተን እንሞታለናል። No፣ መሞት የለም እኔ እያለሁ በፍጹም። ለምን? እግዚአብሔር ነው የገባው እዚህ ቤት። ሃሌሉያ። ኢኮኖሚው ይሄዳል። በሰው አካባቢ ረሃብ ጨርሷቸዋል። ብዙ ሰዎችን ጨርሷል በረሃብ። እሱ ግን ይኸው ጨጨብሳ እየበላ ሃፑራ ማጋራ ባጎ እግዚአብሔር ይኸው ድል በድል አደረገው። አሸናፊ ነው። በአሸናፊነት በዛ ቅባት መጣና ተደብቆ ከዛ በኋላ ሲገለጥ ግን ሰማያትን ከፍቶ ነው። እግዚአብሔር እነ የበቀል ቅባት ሰዎችን አስነስቶ እነ ኤልሳን እነ ኢዩን ሃሌሉያ እግዚአብሔር አስነስቶ እግዚአብሔር ቀብቶ ነው ወደ ሰማይ የሄደው። ይህን ሰውስ እንደ ሰው መሞት የለበትም አለ እግዚአብሔር። ኤልያስ እንደኛ ሰው ነበረ፣ ግን እንደ ሰው መሞት የለበትም። ሰማያትን የሚከፍት የሚዘጋ ጀግና እኮ ነው፣ የእምነት ጀግና። እግዚአብሔር ዛሬ እንደዚህ ያርግሽ። ይሄ መንፈስ ያግኛ፣ በኢየሱስ ክርስቶስም ያግኝሽ። ይሄ መንፈስ ያግኝህ ነው ወንድም። እግዚአብሔር ሆይ አይኖቻችን ክፈት። እግዚአብሔር የእምነት መንፈስ ሙላብን። የካሌብ ቅባት በእኛ ላይ ይፍሰስ። In the name of Jesus። የጌታ መንፈስ በእኔ ላይ ነው። ለድሆች ወንጌል ሰብክ ዘንድ እግዚአብሔር ቀብቶኛል። በኢየሱስ ስም እህቶችን ቀባ፣ እህቶችን ወንድሞችን ቀባ። በኢየሱስ ስም እነሆ የሚፈሩት አይውረሳቸው። የሚወርስሽ እነሆ የምትፈሪው አይወርስሽም፣ የምትፈራው አይወርስህም። እግዚአብሔር ግን በውስጥ ያለው ተስፋ የሰጠ ይወርስሃል። አትፍራ፣ እኔ ከአንተ ጋር ነኝ ይልሃል እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ። God bless። ሰላም ሁኑ።